አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወንድሞች እህቶች፣ ከፊት ለፊታችን የረመዳን ወር እየመጣ ነው። አላሁመ በሊግና ረመዳን፣ አላህ ለረመዳን ያደርሰን። ለረመዳን ወር ስንደርስ፣ ረመዳንን ስንቀበል ነብዩ ሰለላሁ ዐለይሂ ወሰለም ከሚያደርጓቸው ከነበሩ ነገራቶች ውስጥ አንድ ሐዲስ ወይም አንድ መልእክታቸውን ላንሳላችሁ። ነብዩ ሰለላሁ ዐለይሂ ወሰለም ረመዳንን ወር፣ ወሩ ራሱ የረመዳን ወር ራሱ ጨረቃውን ሲያዩት እንዲህ ይሉ ነበረ፦ أهله علينا باليمن والإيمان والسلامة والإسلام ربي وربك الله ይሉ ነበር ነቢዩ ስ ሰለም። ጌታዬ ወይ አላህን ይለምናል። اللهم أهله علينا፣ የአላህ ይህን ወር የረመዳን ወር እኛ ላይ አምጣው አግባው፣ باليمن በበረካ፣ በጥሩ ነገር፣ በመልካም ነገር፣ የበጎ ነገር አድርግልን። والإيمان በኢማን ጥንካሬ፣ በአላህ ላይ ያለን ኢማን፣ ለዲናችን ያለን ጥንካሬ የኢማን ወር አድርግልን። والسلامة የሰላምም አድርግልን። የሰላም والإسلام የእስላምም ወር አድርግልን። ربي وربك الله፣ አንተ ጨረቃ ሆይ የኔም ያንተም ጌታ አንድ አላህ ስብሓነሁ ወተዓላ ነው ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ ከነቢዩ ዱዓ ምንማራቸው በጣም ምርጥ ምርጥ ነጥቦች አሉ። ከነዛ ውስጥ አንደኛው ነቢዩ ሰለላሁ ዐለይሂ ወሰለም ብልዩም ረመዳን ወር ያ ረቢ አላህን ይለምናሉ። ዓለምን በሙሉ የሚያስተዳድረው፣ ዓለምን በሙሉ የሚያኖረው፣ የዓለም በሙሉ ፈጣሪ አንድ አላህ ስብሓነሁ ወተዓላ ነው። የሆነ ነገር ሲያገኙ ወደ አላህ ነበር የሚመለሱት። አዲሷን ጨረቃ ሲያዩዋት ወደ አላህ መለስ ብለው ነብዩ ሰለላሁ ዐለይሂ ወሰለም ያ ረቢ አላህ ይህን ወር የበረካ አድርግልን ይላሉ። በረካ የሚገኘው ከማን ነው? ከአላህ ስብሓነሁ ወተዓላ ነው። የትኛውም ወር በረካ የለውም። አንዳንድ ሰው ይህ ወር የተባረከ ወር ነው፣ ይህ ወር የዚህ ወር ነው። ወሩ በራሱ የሚያመጣው በረካ የለም። በወሩ ውስጥ በረካ የሚያደርግበት አንድ አላህ ስብሓነሁ ወተዓላ ነው። ግለሰቦችም በራሳቸው በረካ ያላቸው ግለሰቦች የሉም። ቦታዎችም በራሳቸው በረካ ያላቸው ቦታዎች የሉም። በቦታዎች በረካ የሚያደርገው አላህ ነው። በቀናቶች በጊዜያቶች በረካ የሚያደርገው አላህ ነው። ስለዚህ በረካ የሚፈልገው ከአላህ ስብሓነሁ ወተዓላ ነው። ለዚህ ወር የበረካ ወር አድርግልን ብለው አላህን ይለምኑታል። ስለዚህ ረመዳን ወር የበረካ ወር ነው ብለን ስንል አላህ በረካ ስላደረገበትና ያ መረጃ ስላለን ነው ረመዳን የበረካ ወር ብለን የምንጠራው እንጂ እንደኛ ስለወደድነው ለኛ ስለተመቸን አይደለም የበረካ ወር ብለን የምንጠራው። እና ወልኢማን የኢማንም ወር አድርግልን ምን ማለት ነው? በረመዳን ወር ኢማናችን የሚታደስ፣ የቂናችን የሚታደስ፣ ወደ አላህ የምንቃረብ፣ ወደ ሱና የምንቃረብ፣ ብዙ ኸይር ስራ የምንሰራ አድርገን። ወሰላመት ይላሉ፣ የሰላም ወር አድርግልን። ሱብሓነላህ ወላሂ ረመዳን ወር የሰላም ወር እንዲሆን ነው ነብዩ ሰለላሁ ዐለይሂ ወሰለም ዱዓ።
ይቺ ብቻ ናት እኮ ምድር። ወማ ነሕኑ ቢመብዑሲን፣ እኛም አንቀሰቀስም። ሕይወት ይቺ ብቻ ናት፣ ከሞትም በኋላ መቀስቀስ የለም አሉ ይለናል ሱረቱል አንዓም ላይ። ሌላም ሱረቱል ጃሲያ ላይ ወቃሉ ብለዋሉ ማ ሂየ ኢላ ሐያቱና ዱንያ፣ ይቺ ሕይወት ብቻ እንጂ እኮ ሌላ የለም። ነሙቱ እንሞታለን፣ ወነሕያ ሕያው እንሆናለን። እንቀሰቀሳለን ማለታቸው አይደለም፣ በልጆቻችን ሕያው እንሆናለን። እኛ ስንሞት ልጅ እንተካለን፣ ያው ሕያው ሆነ ማለት ነው። ወማ ዩህሊኩና ኢላ ደህር፣ የሚገለንም የሚያጠፋንም የጊዜ ሁደት ብቻ ነው። ስናረጅ እንሞታለን፣ ልጅ ይተካል፣ ይሞታል። ይሄ እንጂ እኛ የሚገለን የሚቀሰቅሰን የለም። አላህ ምን አለ? ወማ ለሁም ቢዛሊከ ምን ዕልም፣ በሚናገሩት ላይ እውቀት የላቸውም። ኢንሁም ኢላ የዙኑን፣ እነሱ አጉል ጥርጣሬ ውስጥ ብቻ ናቸው ይለናል አላሁ ስብሓነሁ ወተዓላ። ከዚህም በላይ ይሄን አባባላቸውን እንዲያወግዙ ነቢያችንን ሰለላሁ ዐለይሂ ወሰለም ማል ይላቸዋል። በል አመረ አላሁ ነቢየሁ አን የቅሲመ ዐላ ዛሊክ፣ አንተ ሙሐመድ ምለህ አረጋግጥላቸው እንደሚቀሰቀሱ ይላቸዋል። ዘዐመ አለዚነ ከፈሩ አለን ዩብዓሱ፣ እነዛ ከሃዲያን እኮ እንደማይቀሰቀሱ ተናዘዙ። ቁል በላቸው፣ በላ ወረቢ በጌታዬ ይሁንብኝ፣ ለቱብዓሱና ትቀሰቀሳላችሁ። ላሟ ኑኗ ተውኪድ ነው፣ አጽንኦት ነው። ትቀሰቀሳላችሁ። ሱመ ለቱነበኡነ ቢማ ዐሚልቱም፣ ስትሰሩት በነበረም ስራ ትነገራላችሁ። ወዛሊከ ዐላ ላሂ የሲር፣ እናንተን ቀስቅሶ የምትሰሩትን ስራ ፊት ለፊት መናገር ለአላህ ይሄ ቀላለው በላቸው ይላል አላሁ ስብሓንሁ ወተዓላ። ሙቶ መቀስቀስ የለም ሲሉ ተናዘው ነበር ካህዲያን። ወደ ነቢያችንም ሰለላሁ ዐለይሂ ወሰለም ፊት ለፊት እየመጡ አፊዘውባቸዋል። كما في المستدرك من حديث ابن عباس بسند صحيح፣ እብኑ ዓባስ ባስተላለፉት ሐዲስ ላይ قال جاء العاص بن وائل السهمي፣ ዓስ የሚባል አንድ የቁረይሽ ነዋሪ ወደ ነቢያችን ስ ሰለም إلى رسول الله መጣና ምን አላቸው? بعظم حائل ففتته፣ ያረጀ የበሰበሰ አጥንት ይዞ መጣና ከረሱል ስ ሰለም ፊት ፍርፍር ፍርፍር አደረገና በተነው፣ እፍ አለው በእጁ። فقال ከዛም ምን አለች? يا محمد፣ አንተ ሙሐመድ፣ أيبعث الله هذا بعدما أرم፣ ይሄ እንዲህ በስብሶ ከተበተነ በኋላ ነው አላህ ይቀሰቅሰዋል የምትለን አላቸው። ነቢዩ ተቆጡ። قال نعم يبعثه الله هذا፣ አዎ አላህ ገጣጥሞ ይመልሰዋል። ثم يميتك፣ አንተንም ለህልፈት ያበቃሃል። ثم يحييك፣ እንደገና ሕያው አርጎ ይቀሰቅስሃል። ثم يدخلك نار جهنم፣ ከዛም አንተን እሳት ውስጥ ይጨምርሃል አሉት ነቢዩ ስ ሰለም። ጀሃነም ውስጥ ይከታል፣ ይቀሰቅስሃል። አላሁ ስብሓን ወተዓላ በዚህ ግለሰብ ንግግር ተገርሞ ቁርአን አወረደ። أولم ير الإنسان፣ የሰው ልጅ አይመለከትም አልተመለከተም እንዴ? أنا خلقناه من نطفة፣ እኛ ከፍትወት ጠብታ ፈጥረነው፣ فإذا هو خصيم مبين፣ ከዛ የወጣለት ተከራካሪ ሆነ። ሕፃን እኮ ነው የነበር። ከእናቱ ማህፀን ወጥቶ ማደግ ሲጀምር መጠንከር ሲጀምር የምን አላህ ነው ማን ነው የሚቀሰቅሰኝ ሲል የወጣለት ሙቢን ግልጽ ተከራካሪ ይሆናል አላህ። ወደረበ ለና መሰለን፣ ለእኛ እኮ ምሳያን አደረገልን። ወነሲየ ኸልቀ።
ሰገድን በኋላ እጃችን አንስተን ዱዓ ስናደርግ እረ እባክህ ዱዓ አይደረግም፣ ከሰላት በኋላ ዱዓ አይደረግም እያሉ እኮ አስቸገሩን፣ እንዴት ነው ይላል። ናም አይደረግም ወንድሞች። እንግዲህ ዕልሙ ያንተ አይደለም፣ የኔ አይደለም፣ የሱ አይደለም፣ የሱ አይደለም። ዕልሙ የአላህና የረሱል ስ ሰለም ብቻ ነው። ነቢያችን ስ ሰለም ይህን ጣውላ ፊቴ ያለው ጣውላ ያኒ ሰብረህ ሰባብረህ ውሃ አድርገህ ብላው ቢሉኝ እበላዋለሁ፣ ቢገድለኝም እበለዋለሁ። ምክንያቱም ነቢያችን ስ ሰለም የሚያዙኝ ትእዛዝ ለእኔ የሚጠቅም ነው እንጂ ለእኔ የሚጎዳ አይደለም። ዲኑ ደግሞ ቀዶ የሚሰጠን አላህ ነው። እኛ ደግሞ በቅዱ መሰረት እንሰራለን። አሁን ፈርድ ከተሰገደ በኋላ ሰላት ሱብሕ፣ ዙሁር፣ ዓስር፣ መግሪብ፣ ዒሻ ከሰገድን በኋላ ሰላሙ አለይኩም ሰላሙ አለይኩም እጅህ አንስተህ ዱዓ አይደረግም። ሐራም ነው ኩፍሩ ነው አይደለም የምለው ያለው፣ ላኪን ነቢያችን አላደረጉትምና ተው። ምን ላርግ? ቀጥታ ሰላሙ አለይኩም ሰላሙ አለይኩም ካልክ ነቢያችን ስ ሰለም ህይወታቸው በሙሉ ይሉት የነበረ የተውልን ሰሓባ ይሉት የነበረ የተውልን ምንድነው? አስተግፊሩላህ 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 اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ብለህ ያለው ዚክር አዝካር لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير እንደገና 33 እንትን ተስቢሕ ምናምን ታረጋለህ አይደለም? ይህ ነው የተውልን። እና ይህን ታረግና ከዛ በኋላ ጠይብ ዱዓስ ብሎ
ህይወት ውስጥ ግብ ይኖራል። አሳክተነው የምናልፍ አንድ ነገር ይኖራል። ታሪክ ስናገላብጥ የምንታወስ አንድ ሰው እንሆን። ወኩን ረጁለን ኢን አተው ባዕደሁ የቁሉነ መረ ወሀዘ ልአተሩ። ሰው ሁን፣ ሰዎች ካንተ በኋላ ሲመጣ መረ ይሄው በዚህ አልፏል የሚሉት ሰው ሁን። ወሀዘ ልአተሩ ፋናው ይሄ አይደል እንዴ? አቋቁሞት የሄደው institution፣ ገንብቶት የሄደው መስጂድ፣ ያስመረቀው መርከዝ ፋና ምድር ላይ ይታይ። ዝም ብለህ እንዳታልፍ። ትናንት አብደላ ወንድሜ ሲናገር ነጃሺን ከመሰረቱት ሰዎች ውስጥ ረሒመሁላህ ያለው አንድ ግለሰብ አለ። ሰው ያልፋል ማለት ነው። አሻራ ሊኖረን ይገባል መሬት ላይ። ቅድም ስለ ሱሃይብ ብን ሩሚ ዶክተር መሐመድ ነግሮናል። ግማሹን ታሪክ ነው የነገረን። ቁርአኑ ግን ተያይዞ የመጣ ሙሉ ታሪክ አለው። አላህ ሱረቱል በቀራ ላይ አያይዞ የጠቀሰው ሁለት ታሪኮች አሉ። ታሪኮቹን ልንገራችሁ፣ ለራሳችሁ የትኛው ቦታ እንደምትመደቡ ምረጡ።
አንደኛው ግለሰብ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ወደ መዲና ገባ። ረሱል የት አሉ አለ። መስጂድ ነው። ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። መስጂድ እንደገባም ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰለዋት እያወረድን ኢንሻአላህ እንደገባም የአላህ መልእክተኛ፣ እኔ በአላህ አምናለሁ፣ በእርሶም አምኛለሁ፣ ውስጤ ውስጥ ያለን ኢማን አላህ ያቅብኛል ብሎ ተናገረ። ከዛም ከመስጂዱ ወጥቶ እንደሄደ መዲና ዙሪያ የሚገኙ እርሻዎችን አቃጠላቸው፣ እንስሶችን ገደላቸው። በጣም የሚኮንን ስራን ሰራ። አላህ ክስተቱን ያየው ነበርና ይህ መጥፎ ሞዴል የህይወት ግቡ የተዛባበትን ግለሰብ እንደ sample አላህ ቁርአን ላይ ጠቀሰልን። ومن الناس አለ፣ ከሰዎች ውስጥ አለ من يعجبك قوله في الحياة الدنيا፣ በዱንያ ህይወቱ ላይ ንግግሩ የሚገርም፣ የማይተገብረውን የሚያወራ፣ ويشهد الله على ما في قلبه፣ ደግሞ የድፍረቱ ውስጤ ኢማን አለ እያለ አላህን ያስመሰክራል። እኔ ልንገር መሐመድ፣ وهو ألد الخصام፣ ድንበር ያለፈ ተከራካሪ ነው። وإذا تولى፣ ካንተም ዞር ብሎ ሲሄድ ያረገውን ልንገርህ፣ سعى في الأرض፣ መሬት ላይ ሮጠ፣ ليفسد فيها፣ መሬትን ሊበክል፣ ويهلك الحرث والنسل፣ ዘርንና አዝርዕትን ሊያጠፋ የተንቀሳቀሰ ሰው ነው። ይህ ሰው በመጥፎ ሞዴል አላህ ጠቀሰው ቁርአን ላይ። ከዛው ስራ አያይዞ አላህ አንድን ታሪክ አስከተለ። ግለሰቡ ቁረይሽ ውስጥ የሚኖር ሱሃይብ ብን ሩም የሚባል ወጣት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። እሺ በሰሩት ስራ ማማት ይቻላል ወይንስ አይቻልም ይላል። ትላንትና አንድ ጥያቄ ተጠይቄ የሰጠሁት መልስ ነበር። እርሱም ምንድን ነበር? ሰዎችን በሌሉበት መዝለፍና ባልዋሉበት ውለዋል ብሎ ማማት እንዲሁም እነርሱን መዝለፍ፣ መወንጀል አኼራ ላይ ምን እንደሆን ቅጣቱ ነግሬያችሁ ነበረ። ግልጽ ነው አይደለ? በጣም ከባድ ወንጀል ነው። በዱንያ ላይ አላህ ስብሓነሁ ወተዓላ ረግሞታል ይህን ሰው፣ ሰዎችን ባልዋሉበት የሚወርፍ፣ የሚዘልፍ፣ የሚወነጅል ሰውን። ግልጽ ነው አይደለ? በሁለቱም ዓለም ረግሜዋለሁኝ ብሏል አላህ ስብሓነሁ ወተዓላ። እንዲሁም አኼራ ላይ ቅጣቱ ምንድን ነው ብያችሁ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ እርሱን አስመልክተው ሲናገሩ መን ቃለ ፊ ሙእሚኒን ማ ለይሰ ፊህ አስከነሁ ላሁ ረገደተል ኺባል ወረገደተል ኺባል ሁወ ዒሳረቱ አህሊ ናር ብለዋል። ምናሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንድን ሙስሊም ባልዋለበት ውሏል ብሎ የዘለፈ የወነጀለ ሰው ወይንም የሌለበትን የቀጠፈ ሰው አላህ የቂያማ ቀን የጀሃነም ሰዎች እጅ ውስጥ ያኖረዋል ብለዋል። ይህ ማለት የጀሃነም ሰዎች በሚቀጡ ጊዜ ጀሃነም እሳት ውስጥ ከነርሱ የሚፈሰው ደምና መግል የሚጠራቀምበት አንድ ወንዝ አለ። እዚያ ውስጥ ነው የሚቀጣው። ማን? ሰዎችን ባልዋሉበት የሚዘልፍና የሚወነጅል የሚቀጥፍባቸው የሆነ ሰው ማለት ነው። ጥሩ ወንድማችን ይሄንን አስከትሎ እዚያ ላይ የጠየቀው ጥያቄ ነው። ባልሰሩበት ያማ ወይንም የዘለፈ ሰው ከሆነ ያቅጣቱ በሰሩበት ማማት ይቻላል ወይንስ አይቻልም እያለ ነው። የሰሩትንም ቢሆን ማማት አይቻልም በፍጹም ከባድ ኃጢአት ነው። ይሄም ራሱ ግልጽ ነው አይደለ? ያልሰሩትን ማማት ወንጀል ነው ከተባለ በሰሩት ማማት ይቻላል ማለት ነው? አይቻልም በፍጹም። በሰሩት ደግሞ ያማና የዘለፈ እነሱን የወረፈ ሰው የወነጀለ ሰው ግልጽ ነው አይደለ? በሰሩት ሰዎችን በሰሩበት አንስቶ እንዲህ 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 አድርገዋል ብሎ በክብራቸው ላይ እንደፈለገ የሚረማመድ የሚዘልፍ የሚያማ ይህ ሰው ቅጣቱስ ምንድን ነው አኼራ ላይ የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ተናግረዋል። ምንድን ነው ቅጣቱ? ለማ ዑሪጀ ቢ ኢለ ሰማኢ ሳቢዓ ረአይቱ ኡናሰን ለሁም አዝፋሩ ሚን ነሓስ يخمشون به وجوههم وصدورهم فقلت من هؤلاء يا جبريل؟ فقال لي هؤلاء أناس كانوا لما كانوا في الدنيا كانوا يعني يغتابون ويسبون ويشتمون ويتطاولون على أعراض الناس። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ስለዚህ ጉዳይ ሲናገሩ ወደ ሰባተኛው ሰማይ በተወሰድኩኝ ጊዜ ጀሃነም ውስጥ የሆኑ ሰዎች አምላክ አላህ አሳየኝ። እነዚያ ሰዎች ጀሃነም ውስጥ እየተቀጡ የነሐስ ጥፍር ረጃጅም ተሰርቶላቸው ፊታቸውንና ደረታቸውን ሲቦጭቁ ተመለከትኩኝ። በጣም ደንግጬ እኔም ጅብሪልን ማናቸው እነዚህ ሰዎች ምን አጥፍተው ነው ብዬ ስጠይቀው እነዚህ ሰዎችማ ዱንያ ላይ በነበሩ ጊዜ ሰዎችን እንደፈለጉ በክብራቸው ላይ ሲረማመዱና ሲዘልፉ ሲያሙ የነበሩ ናቸው ብሎ ነገረኝ አሉ። ስለዚህ ሰዎችን በዋሉበትም ቢሆን ማማትና መዝለፍ ለዚህ ቅጣት ይዳርጋል። ሰላሙ አለይኩም።
ገረም ነበረ።
ቤተሰብ ውስጥ ያየህ እንደሆን፣ ሁሉም ቤት የሄድክ እንደሆን፣ ረመዳን ሊወጣ ሳምንት ሲቀሩ ዒባዳ በማድረግ ፈንታ ፎቲ ወንበሩ ላ ሶፋው ተነስቶ ቤት ይጠረጋል። ለምን? ለዒድ ይባላል። ከዒዱ በላይ የሚያስፈልግን እኮ ረመዳን ነው። ይሄ አላህ ስብሓን ኸይር የሚጽፍበት ሌሊት ነው። ከረመዳን በፊት ብትፈልጊ ዳቦ ቆሎ ቁረጭ፣ ቤቱን አጽጂ። ረመዳኑ ዒዱ ሳይሆን የሚፈለገው የረመዳን እነዛ ሌሊቶች ናቸው። ረመዳን ስትቀሪ ስትሰግጂ መዋልሽ ነው የሚፈለገው። ስለዚህ እህቶች አደራ ዳቦ ቆሎ የሚባል ተው፣ ወይም ከረመዳን በፊት ቆርጣችሁ ተዘጋጁ። ረመዳንን በባዶ ነገር ማባከን የለብንም። በመጨረሻ መመክረው አንዳንዶቻችን ረመዳን የስንፍና ወር አድርገነዋል። መጠህ ስራ እንስራ ስትለው እባክህ ጾመኛ ነኝ ደክሞኛል ይልሃል። ከመቼ ወዲህ ነው ረመዳን የስንፍና ወር የሆነው? በጣም የሚገርማችሁ የውሙ በድር፣ የውሙል ፉርቃን፣ አላህ ስብሓነ ወተዓላ ቁርአን ላይ የመለያው ቀን ብሎ የጠራው ሙስሊሞች ጅሃድ ያደረጉት በመቼ ነው? ረመዳን 17ኛው ቀን ጅሃድ፣ የመጀመሪያው ጦርነት ፈትሑ መካ ፊ ረመዳን። መካ የተከፈተችው መቼ ነው? በ8ኛው ሂጅሪያ ረመዳን ላይ ነው፣ ከ20 እስከ 21 ቀን ባለው። አዛኑ ቢላል አለ ልካዕበቲ ፊ ረመዳን፣ ቢላል ካዕባ ላይ ሆኖ አዛን ያደረገው መቼ ነው? ረመዳን። ሱብሓነላህ። ገዝወቱ ተቡክ አስቸጋሪው ዘመቻ የሚባለው መቼ ነው? ረመዳን በ9ኛው ሂጅሪያ ላይ ነው። ረመዳን ላይ ነው ከባዱን ፍልሚያ ሊያደርጉ ነቢዩ ስ ሰለም የተንቀሳቀሱት። ገዝወቱ ተቡክ ረመዳን ውስጥ ነው። እስልምና የተበተነው መሬት ላይ ረመዳን ውስጥ ነው። የስንፍና ወር አይደል፣ የስራ ወር ነው። ዑዛ የምትባለው ጣዖት አረቦች ሲያመልኳት የነበሩ አፈራአይቱም ላተ ወልዑዛ፣ ዑዛ የተሰባበረችው ከመገዛት አምድ የተፋቀችው መቼ ነው? ረመዳን ውስጥ ነው። አላት የምትባለው የተቂፍ ጎሳ የሚያመልካት ጣዖት መቼ ነው የተከሰከሰችው? ረመዳን ውስጥ ነው። ረመዳን የስራ ወር የስንፍና ወር አይደለም። ጾምክ መርካቶ ስራ ላይ መገኘት አለብህ። ጾምክ ቢሮ መገኘት አለብህ። የስንፍና አይደለም፣ የትግል የስራ ወር ነው ረመዳን እላለው። አላህ ስብሓን ወተዓላ ረመዳንን አግኝተው ረመዳን ደርሰው በረመዳን ተጠቅመው በረመዳን ትርፋማ ከሚሆኑት አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعتق رقابنا من النار. اللهم أعتق رقابنا من النار. اللهم إنك عفو كريم تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم وبارك على نبينا محمد. السلام عليكم ورحمة الله تعالى وبركاته.
نسألك يا مولانا أن تتقبل دعاءنا، أن تتقبل دعاءنا، أن تتقبل دعاءنا يا ذا الجلال والإكرام. سمعنا وأطعنا، غفرانك ربنا وإليك المصير. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم إنك قلت وقولك الحق المبين ادعوني أستجب لكم. اللهم هذا الدعاء ومنك الإجابة ومنك الإجابة ومنك الإجابة، وهذا الجهد وعليك التكلان، ولا حول ولا قوة إلا بالله العلي العظيم. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، واغفر لنا ولوالدينا ولجميع المسلمين الأحياء منهم والميتين برحمتك يا أرحم الراحمين. اللهم صل وسلم وبارك على نبينا محمد ما ذكره الذاكرون الأبرار، وصل على محمد وعلى آله الأطهار وصحابته الأخيار المهاجرين منهم.
ለምን ይሄ ተባለ? እዚህ ምድር ላይ ዛሬ ሰው ጓደኛውን አይመርጥም። ይመርጣል? አላህ ያዘነላቸው ሲቀሩ ጓደኛውን አይመርጥም። ወይ ይኑርህ ወይ ካለው ተጠለያ እየተባለ ዝም ብሎ እንደ እከክ ሀብታም እየፈለጉ መታከክ ማለት ነው። ማን ነው የሚያስቀመኝ? ይሄን ሰውዬ ጓደኛ ያደርጌ መያዝ አለብኝ። ማን ነው የሚያስጨሰኝ? ማን ነው ፊልም የሚጋብዘኝ? ጓደኝነት በዚህ ነው። ጓደኛ ግን ሊያዝ የሚገባው አላህ የሚፈራ ሰው። ያ አላህ የሚፈራው ሰው ሰዎች ሁሉ ጠላት በሚሆኑበት ጊዜ ከሱ ጋር ጠላት አትሆንም። ይሄው ካላህ የበለጠ ማን ይምከራል? አልአኺላኡ ጓደኛማቾች።
የትኞቹ? የውመኢዚን ያን ቀን ባዕዱሁም ሊባዕድን አዱው ከፊሉ ለከፊሉ ጠላት ይሆናል እዚህ ምድር ላይ ኢለል ሙተቂን አላህን በመፍራት ላይ ጓደኛማቾች የሆኑት ሲቀሩ የውመል ቂያማ ላይ ዞር በልልኝ ዞር በልልኝ ነው ጨዋታ። አላህን በመፍራት ላይ ጓደኛማቾች የሆኑት ለአላህ ብለው የተዋደዱትን ሰዎች አላህ ራሱ ኡማው ፀሐይ አንድ ስንዝር ቀርባ ስትለበልበው አርሽ ጥላ ስር ያደርጋቸዋል። ስለዚህ ጓደኞቻችንን እንምረጥ። እነማን ናቸው ጓደኞቻችን? ዛሬ ሰዎች በዘር ተቧድነው ጓደኛ ይሆናሉ። ይሄ የጃሂልያ መንገድ ነው። ስልጤ ከስልጤ፣ ጉራጌ ከጉራጌ፣ ኦሮሞ ከኦሮሞ፣ አማራ ከአማራ፣ ይሄ የጃሂልያ መንገድ ነው። ተወደደም ተጠላ የመሀይምነት የነዛ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበሩ ሰዎች ናቸው። በጎሳቸው ተቧድነው ጓደኛ የሚይዙት። እንደኛስ ላኢላሃ ኢለላህ ያለ ሁሉ ደሙ፣ ገንዘቡ፣ ክብሩ እኛም ዘንድ ጥብቅ ነው። ጓደኛም የምንይዘው አላህን ፈሪ የሆኑትን ሰዎች ነው። አራት ነጥብ። ዛሬ ይኸው በዘር ተቧድነን እየተባቃን ነው አይደለም? እየተጫረሰን ነው አይደለም? ገዳይ አላሁ አክበር ብሎ ይተኩሳል፣ ኢላማው ማለት ነው። ሟች ላኢላሃ ኢለላህ ብሎ ይሞታል። ከዚህ የበለጠ ምን እኔ ከዚህ የበለጠ ምን እኔ አላህን እንፍራ። እኛ አንድ ላኢላሃ ኢለላህ ያለን ሰው ዛሬ ገለን ነገ አኼራ ላይ ምን እንደሚጠብቀን እንዘጋጅለት። የነብዩን ሰለላሁ ዐለይሂ ወሰለም ንግግር በስቲንጃና በውዱ ላይ ብቻ አይደለም የምንቀበለው፣ ትልልቁ ነገሮችም ላይ ስሜታችንን ዋጥ አድርገን እንቀበለው። ላኢላሃ ኢለላህ ያለ ሰው ህይወቱ ዛሬ ህይወት አደጋ ላይ ቀርቧል። ላኢላሃ ኢለላህ በማለት አትድንም፣ ይገልሃል ጎሰኛ የሆነ ሰው መጥቶ። እሳቸው ግን ምን አሉ? ህይወቱ ቀጥል፣ ገንዘቡ ዛሬ ትዘረፋለህ ከነሱ ዘር ስላልሆንክ ብቻ። ላኢላሃ ኢለላህ ካልክ ግን ገንዘብህም ጥብቅ ነው። ሶስተኛ ክብሩ፣ ሚስቱ ክብሩ ናት። መዝረፋቸው ላይ በቃ ሚስትህን ካልደፈርን ይለዋል ፊት ለፊት ቆሞ ዱርዬ የማይሰራውን ስራ ማለት ነው። ጎጠኝነት ምን ያህል ሰዎች እንደሚያደርሳቸው። ዱርዬ በከተማችን የምናውቀው ዱርዬ ሴት ልጅ ህፃን ልጅ እንኳን ይዛ ከሄደች ባለትዳር ናት ብሎ ባሏ ባይኖር እንኳን ያከብራታል። ዛሬ ጎሰኞች ግን ይሄን አያደርጉም። በዘር ተቧድነው ተኳሽ አላሁ አክበር ይላል፣ ሟች ላኢላሃ ኢለላህ ይላል። እንውጣ ከዚህ ሁሉ አደገኛ ወጥመድ። ሸይጣን ተሳካለት። ለስንት ዘመን ሲጠምደው ነበር። በየእድሩ ተቧድነን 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 በዘር ቆየንለት። ይሄው ፈነዳ እሳቱ። አሁን ጭራሽ አንጋባም የምንልበትም ዘመን ደረሰ። ጉራጌና ስልጤ አይጋባም፣ አማራና ኦሮሞ አይጋባም፣ ትግሬና እንትን አይጋባም። ላኢላሃ ኢለላህ መስፈርቷ ወደቀች። እቺ ላኢላሃ ኢለላህ ሰባት ሰማይ ሰባት ምድር በውስጡ የያዘው ሁሉ በአንድ ሚዛን፣ ላኢላሃ ኢለላህ በአንድ ሚዛን ቢሆን ማለት ቢሂን ላኢላሃ ኢለላህ የተባለለት ዛሬ ላኢላሃ ኢለላህን የተሸከሙ ሰዎች ከኔ ጎሳ ናቸው ወይስ ከኔ ጎሳ አይደሉም? ስለዚህ ዲን ኖራት አልኖራት ዋጋ የለውም፣ ከኛ ዘር አይደለችም ተብላ ትጣላለች። እሷም ከኛ ዘር አይደለም ብላ ትጥለዋለች። ይሄ መሀይምነት ነው ወንድሞቼ፣ ስንመከር እንወቅበት። ሸሪዓ እኛን ሊመክር ነው የመጣው። የሆኑ ዘሮች ሲነኩ ደስ የሚለን እኛ ስነካ ደስ የማይለን ከሆነ ሸሪዓውን እንደ ሙናፊቅ ነው የያዝነው ማለት ነው። ሙናፊቆች ናቸው። ለነሱ ጥቅም የሚያስገኝ ቀን ሮጠው ነብዩ እግር ስር ይገኛሉ። እነሱ ላይ በሚፈረድባቸው ቀን ሮጠው ይሄዳሉ። ይሄን ሙናፊቅ ባህሪ እንላቀቀው። ዘረኝነት ለኛ አይበጀንም። ዘረኝነት አደጋ ላይ ጥሎናል አልጣለንም? ሄዶ ሄዶ ምን ላይ ደረስን? አሁን ባለው ሁኔታ የመስጂዱ ኢማም ይሄ ዘር ከሆኑ ምክትሉ ኢማም የኛ ዘር መሆን አለባቸው የሚባል ደረጃም ደረሰ። መስጂድ ውስጥ ዘረኝነት ገብቶ ማለት ከውጭ ከፖለቲካው ከምን አልፎ ምን ደረጃ ተደረሰ? ሙአዚኑም አሰጋጁም ምክትሉም እነዚህ ከዚህ ዘር እነዚህ ከዚህ ዘር። ኢስላም ይሄንን ያዘዘው ላ